የሀገር መከላከያ ሰራዊት የኢትዮጵያን ሕልውና ለመታደግ የሚያደርገውን ዘመቻ በአራቱም አቅጣጫ የሚገኙ ኢትዮጵያውያን በህብር፣ በአይነትና በገንዘብ ድጋፍ በማድረግ ለሰራዊቱ ያላቸውን አጋርነት መግለጽ ቀጥለዋል። የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል መንግስት ከሁሉም ዞኖችና ወረዳዎች ያሰባሰበውን ሀብት ለመከላከያ ሚኒስቴር አስረክቧል። ክልሉ በሁለተኛ ዙር በአይነትና በገንዘብ 66.9 ሚሊዮን ብር የሚገመት ድጋፍ ማድረጉን የክልሉ የፋይናንስ ቢሮ ኃላፊ አቶ ተፈሪ አባተ ተናግረዋል።
የደቡብ ክልል መንግስትና ሕዝብ ለጀግናው መከላከያ ሰራዊታችን ለሁለተኛ ዙር የሚሆን የስንቅ ድጋፍ ያደረገ ነው ያለው። እዚህ አሁን ይዘን የመጣነው የስንቅ ድጋፍ ወደ 66.9 ሚሊዮን የሚሆን የሚገመት በአይነትና በጥሬ ገንዘብ የቀረበ ነው። ከዚህ ውስጥ ወደ 40.2 ሚሊዮን የሚሆነው በጥሬ ገንዘብ የተሰበሰበ ሲሆን ወደ 26.6 ሚሊዮን የሚሆነው በአይነት የተሰበሰበው ነው። ከዚህ ውስጥ በአይነት ከተሰበሰበው ውስጥ ወደ 340 ሰንጋ፣ ወደ 55 እና ወደ 236 የሚሆን ሙኩት፣ ወደ 241 ኩንታል ስኳር፣ ወደ 180 ኩንታል የሚሆን ጤፍና ሌሎች ማር፣ ዳቦ ቆሎ፣ በሶ፣ የገብስ ምርት እንደገና እዛ ምድሮ መዘጋጀት የሚችሉ የተለያዩ ኃይል ሰጪ የሚሆኑ በግንባር በዚህ ወቅት ለሚዋደቁ ጀግና መከላከያ ሰራዊታችን ከክልላችን ሕዝብ ድጋፍ የተደረገ ነው።
ድጋፉን የተረከቡት የመከላከያ ሚኒስትር ዴኤታ ወይዘሮ ማርታ ሉጂ የተደረገው ድጋፍ ሰራዊቱ የኢትዮጵያን ሕልውና ለማስቀጠል ለሚያደርገው ዘመቻ አቅም የሚፈጥር መሆኑን ገልጸዋል።
በጣም ሰፊ የህዝብ ድጋፍ፣ የህዝብ ተሳትፎ እየተደረገ ነው ያለው። ይሄ በጣም ለሰራዊታችን ወኔ የሚሰጥ፣ ስንቅ የሚሆን፣ ሞራል የሚቀሰቅስ፣ ቀድሞም ለህዝቡና ለአገሩ አንድነትና ሉዓላዊነት እየተጋፈጠ ያለውን ሰራዊት በጣም የሚያበረታታ ነው። ስለዚህ ላደረጋችሁት ትልቅ ድጋፍ እጅግ አርጌ በመከላከያ ሚኒስቴር ስም እንዲሁም በኢትዮጵያ ህዝብ ስም እጅግ አርጌ አመሰግናለሁ። አንድነት በዚሁ በሞራላችን፣ በዚሁ ስሜትና በዚሁ በአንድ በሆነ መንፈስ እንድንረባረብ፣ የኢትዮጵያን ሰላም እንድናረጋግጥ፣ የኢትዮጵያን ልዕልና እንድናረጋግጥ፣ የኢትዮጵያን ደግሞ እድገትና ብልጽግና እንድናረጋግጥ በድጋሚ ጥሬን አቀርባለሁ።
የክልሉ መንግስት ለሰራዊቱ የሚያደርገውን አጋርነት በሀብት ማሰባሰብና በሌሎች ድጋፎች አጠናክሮ የሚቀጥል መሆኑ ተገልጿል።
በየመዋቅሩ ወጣቱ፣ ሴቱ፣ አገር ሽማግሌ ሁሉ የጁንታው ትንኮሳውን እስኪያቆም ድረስ ለሀገር መከላከያ ሰራዊት ወጣቱን ከመላክ ጀምሮ የሚያስፈልገውን ሀብት ሁሉ ለመስጠት ቁርጠኛ ሆኖ እየሰሩ ያለበት ሁኔታ እንዳለ።
ስርዓተ ቀብሩ እስከሚፈጸም ድረስ የወላይታ ሕዝብ በጀግናው መከላከያ ሰራዊታችን ጎን ቆሞ ደጀን ሆኖ ድሉ እስከሚረጋገጥ ድረስ አለኝታ ሆኖ እንደሚቀጥል ይህን ለመግለጽ እወዳለሁ።
የክልሉ ህዝብ እና መንግስት እምነት የመከላከያ ሰራዊት ነፍሱን ሳይሳሳ ዱር ላይ እየተዋደቀ ነው ያለው ለሀገር ህልውና ማለት ነው። ስለዚህ ለዚህ ህልውና ዘመቻ መሳካት አስፈላጊውን ሁሉ ድጋፍ አጠናክሮ እንደሚቀጥል የክልሉ መንግስት ለመግለጽ ይወዳል።
የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል መንግስት በአጠቃላይ ለሀገር መከላከያ ሰራዊት በሁለት ዙር ወደ 104 ሚሊዮን ብር የሚገመት በአይነትና በገንዘብ ድጋፍ ማድረጉም ተመላክቷል።